ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ ቻናሌ ቤተሰቦች እንዴት ናቸው? ሰላም ናቸው ያላቸው? እኔ ያለው እግዚአብሔር ይመስገን ደህና ነኝ። እንዴት ናቸው? ዛሬ እንግዲህ እንደዚህ ሆኜ መጥቼላችኋለሁ። ያው እንግዲህ እንደተለመደው በንባብ መልኩ አንዳንድ ርዕሶች ይዤ መጥቻለሁ። በጣም የሚያስተምሩና በጣም ደስ የሚሉ እኔ ካነበብኳቸው እናንተን ያስተምሯችኋል ብዬ ካሰብኳቸው ነገሮች ይዤ መጥቻለሁኝ። እናንተም እንደምትማሩባቸው ተስፋ አረጋለሁኝ። እንግዲህ የዛሬ ርዕስ ይዤ የመጣሁት ወደ ርዕሴ ከመሄዳችን በፊት ለቻናሌ አዲስ የሆናችሁ like፣ subscribe፣ like፣ share ማድረጋችሁን አትርሱ ማለት ነው። እንግዲህ ዛሬ ይዤ የመጣሁት የርዕሱ ማለት ነው ልሂድ ካሉ ይላል ማለት ነው። ልሂድ ካሉ የማይመለሱ ማለት ነው። ልሂድ ካሉ የማይመለሱ የሚል ነው ርዕስ ይዤ የመጣሁት ማለት ነው። ይዤ የመጣሁትን አብረን እናነባለን። አብራችሁን ቆዩ እስከዛ ድረስ ማለት ነው። እንግዲህ ፊደል እንቆጥራለን አብረን እስከዛው ድረስ። እሺ ንባቤን እቀጥላለሁ። ልሂድ ካሉ የማይመለሱ፣ ከተነሱ የማይቀመጡ፣ ልሩጥ ካሉ የማይዘገዩ፣ ጥርስ ከነሱ የማይነቁ፣ ከቆረጡ የማያመነቱ አንድ አንድ ሰዎች አሉ ይላል ማለት ነው። ከመሄዳቸው በፊት ላለመሄድ ብዙ የጣሩ ናቸው፣ ይጥራሉ። ከመሸሻቸው በፊት ባያሌው የተጋፈጡ፣ ከመቁረጣቸው በፊት ሺህ ጊዜ የለኩ፣ ከመሳቃቸው በፊት እልፍ እንባ ያነቡ፣ ከመወሰናቸው በፊት አድምተው ያሰቡ አንዳንድ ሰዎች አሉ ይለናል። መርገጥን፣ መጠላትን፣ መጨቆንን፣ መጠቀሚያ መሆንን በቃኝ ብለው የሚነሱ እንዳሻው ሊያደርጋቸው ለሚሻ ሳይሆንላቸው የሚጎረብጡ፣ ሲሆንላቸው ገልብጠው የሚጥሉ አንድ አንድ ሰዎች አሉ። እነዚህን ሰዎች የምታጣቸው አንድ ጊዜ ብቻ ነው። ህመሙ ደግሞ እንደ ሆድ ቁርጠት የማያጣድፍ ወይም እንደ ራስ ምታት በሰዎች ፊት የሚያስታውቅ አይደለም። ከላይ ምንም እንዳልተፈጠረ እያስመሰለ ውስጥ ውስጡን ግን ቁስለት የሚለቅ ነው። እሺ፣ ከላይ እየፈገጉ በውስጥ በውስጥ ደም የሚያነቡበት ነው። ውስጥን እየሸረሸረ እንደ ምስጥ እየቦረቦረ ቀፎ ማንነት ላይ የሚጥል በሽታ ነው። እነዚህ ሰዎች ወደ ኋላ ማየት አይስማማቸውም። የእንባቸው ምንጭ አድርቀው የድክመታቸውን ፈልገው ፈልገው ፈልቅቀው የተቆፈረላቸውን ጉድጓድ ረግጠው ይሻገራሉ። የመሻገራቸውን ውጤት ጥሩ ባይሆን እንኳን መቆየታቸውን ይበልጡ መጥፎ ነውና የተሻለውን መጥፎ ይመርጣሉ። የሚመጣው ውድቀት እንኳን ቢሆን የሚወድቁት ወደፊት ነውና ከትላንት ፈቀቅ ይላሉ። በበደል ምክንያት እነዚህ ሰዎች ልሂድ ሲሉህ ደፍረህ ቁጭ እንዲሉ ለመጠየቅ አቅም ታጣለህ። መቁረጣቸውን ሲነግሩህ እሺ ብለህ ከመቀበል ውጭ ምን ምርጫ አይኖርህም።
ወቅሰህ ካሰቡበት ለማስቀረት የሚያስችል የሞራል ልዕልና የለህም። በቃ ምርጫህ ዝም ብቻ ነው። መሄዳቸውን እያየህ እንዳጎደሉህ እያወቅህ እንደተጎዳህ እያመንክ እንደጎዳሃቸው እያወቅህ ማድረግ የምትችለው አንድ ነገር ብቻ ነው፣ መተው፣ ዝም ብሎ መሸኘት። ምክንያቱም እነዚህ አንድ አንድ ሰዎች ብቻ ናቸው፣ አንድ አንድ ሰዎች ብቻ ናቸው ይላል ማለት ነው። እንግዲህ ተንባቡ እንዴት ተማር ነው ከእውነት በጣም ከምንም በላይ እኔ እውነቱን ለመናገር እዚህ ንባብ ላይ ማለት ማንበብ በጣም ደስ ይለኛል። ከመናገር ይልቅ ሀሳቦችን በንባብና በእንትን በጣም ነው ደስ የሚለው። የማንበብ ሱስ አለብኝ። ቪዲዮ ተመስማት ጊዜን የሚፈጀው ማንበብ ላይ ነው። በቅርቡም ቢሆን ያስኩት ማንበብ ሰው ያደርጋል። ሙሉ ሰው ያ ውስጣቸውን ይገነባቸዋል። እንድትበረቱ፣ እንድጠነክሩ፣ ምንም ያህል ውድቀት ላይ ብትሆኑ ትጠነክራላችሁ። የእውነቴን ነው። አንብቡ እና ይህ አንድ ጊዜ እነኚህ ሰዎች እንዳነበቡ ነው፣ እውነት ነው። አንድ ጊዜ እኛ ሰዎች በተለይ እነኚህ ጠንካራ ሰዎች፣ ትዕግስተኛ ሰዎች፣ ታጋሽ ለብዙዎቻችን ብዙ ጊዜ ምንድን ነው አንዳንድ ጊዜ ሰዎች ተኛ ጋር ሲሆኑ እኛን ምንም ያህል ቢያስከፉንም ምንም ያህል እንትን ብለው ታግሰናቸው የምንኖር ታግሰውን የሚኖሩ አሉ። ማለት ምንም ነገር አጥፍተውን እንኳን ይቅርታን ግን እኛ ምንድነው እኛ የሚመስለን መሄጃ ያጣን የሆነ በቃ እኛ እምነታችን ራሳችን ዝቅ አድርገን የሰጠናቸው ራሳችንን በቃ ምንም ከምንም በላይ የማይቆጥሩን ሰዎች አሉ። ምንድነው ያ ደግሞ የሚሆነው ከኛ ጋር የሚቆዩት እኛን ስለሚወዱን ከዛሬ ነገ ይሻሻላሉ። እኛ ባሰብናቸው መንገድ አንድ ነገር እስከነተረቱም አንድ ሰው ወይንም ሲሞት ወይም ሲሄድ ነው ጉድለቱ የሚታወቀው ይባላል። ለምንድን ነው የሚሆንበት ምክንያት? አንድ ሰው ከጎናችን ሲሆን የሆነ ነገር ሲሆን በቃ ራሳችንን ጥለን ራሳችን ትንን ብለን ያኔ እንትን ከምንም በላይ ያን ሰው እናስከፋዋለን፣ እናስለቅሰዋለን። ያ ሰው ከኛ ጋር ሆኖ አያለቅስም። የእውነት ጠንካሮች ሰዎች ሁልጊዜም ቢሆን መልካም ነገሩን ነው የሚያዩት። ከዛሬ ነገ ይሻላል፣ ነገ ደግሞ ምናልባትም ይሄ ለሱ ያልታየ ይሆናል፣ ለሱ ያልታያት ይሆናል ብለን እኛ እነሱን እንረዳለን፣ እናምናለን። ነገር ግን ያ ሰው ደግሞ እኛ አፍርጠን ምንም ነገር እንትን ሳንላቸው እንኳን ታንረዳቸው እንኳን እነሱ ላይ እንፈርድባቸዋለን። ነገር ግን ደግሞ አንድ ጊዜ እነኚህ ሰዎች ምንድነው ከራሳቸው እንዲወጣ ከራሳቸው አንደበት እንዲወጣ ነው ነበር የሚጠብቁ። አንድ ጊዜ ተወሰኑ ወሰኑ። ምክንያቱም መመለስን አይፈልጉም። ማንም ሰው ህመሙንም ችለውታ አብረውም እንደሚያማቸው እያወቅን እኔ አብሬ እያመመኝ እያወቅኩኝ የቻልኩት ነገር ግን ከራሱ አንደበት ወይንም ከራሷ አንደበት እንዲህ ነው። እኔም ብዙ ታገሳለሁ፣ ብዙም አልፋለሁ፣ ብዙም እንትን እላለሁኝ። ነገር ግን አንድ ጊዜ የሰው ልጅ ተቆረጠ ቆረጠ ነው። ያኔ የምንወላውሎች አሉ ነገሮችን የማስተዋል ከነገሮች አቀባበላችን ማለት የረሱ ሰዎችን ነገሮች እኛ ብርቱዎች ጠንካራ ሰዎች ነገሮችን በመጥፎ ሁልጊዜ የማያዩ መልካም ነገሩን ያያሉ። ነገር ግን እነኛን ታግሰው ሲጨርሱ አንዴ ተሄዱ መመለሻ የላቸውም። እነኛን ሰዎች ደግሞ ስንሸኛቸው እንዴት ነው እኛ ስላስቀየምናቸው ራሳችንን ስራችን ራሱ ያሳፍረናል። ቆዩ አንላቸው። ምክንያቱም ቆዩ የመቆየት ብዙ ጊዜ ብዙ ጊዜ እድል ሰጥተውን ነበር። እነኛ ሰዎች ብዙ ጊዜ እድል ሰጥተውናል። መቼም እነኚህ ሰዎች ይታገሳሉ፣ ያለቅሳሉ፣ የይቅርታ ልብ አላቸው፣ ያልፋሉ፣ ያርማሉ፣ ሁሉን ለበጎ ነው ይላሉ፣ በመልካም ነገር ይረዳናል ነገር ግን አንድ ጊዜ አይ አልሆንም፣ ይሄ ነገር የሚያሳምም የተሆነ ለምን ሸሽቼ ስለምናምን ምንም ያህል ፈተና ቢሆን ወደፊት ምንም ያህል ድቅድቅ ጨለማ ቢሆን ያንን ለመጋፈጥ ይነሳለን። ምክንያቱም የተሻለ እንጂ የባሰ አይመጣም። ያኔ እልፍ ስንል እልፍ አለ እንደሚባል፣ እልፍ ሲሉ እልፍ አለ እንደሚባል ማለት ነው። ምክንያቱም ሁልጊዜ ቢሆን ጠንካራ ሰዎች ወደ ኋላ ሳይሆን ወደፊታቸው ናቸው እና እንደነኚህ አይነት መልካም ሰዎችን እንዳናጣ በመጀመሪያ ማስተዋል ምንድን ነው ወይንም በንዴት የሆነ ነገር አድርገናቸው ሊሆን ይችላል። እነኛን ነገሮች ደግሞ ምንድን ነው ያኔ ከመልካም ነገራቸውን እስኪ ራሳችንን ጠይቅ፣ እንዳናጣቸው እነኛን ሰዎች ረጋ ብለን ማሰብ አለብን። አንድ ሰው ስለተጠጋን፣ ስለወደድን፣ አብሮን ስለሆነ ብቻ የሆነ ነገር ፈልጓል ብለን ብዙ ጊዜ ደምድመን የምንቀበላቸው ነገሮች አሉ። እንደዛ አይደለም። ማንም ሰው እንወደዋለን። ያንን ሰው ደግሞ መጥፎ ነገር እንዳይደርስበት ወይንም መልካም ነገሩን ለመውሰድ እንጂ አንድ ነገር በጣም ሲቀራረብ፣ በጣም ስንወደው፣ በጣም ስናቀርበው ምንድነው ለእኛ የሆነ ነገር ፈልገን ነው ይመስለን። እንደዛ ይሄ ሰውማ ያለኛ አይሆንለትም፣ በቃ እኛ ወስነናል፣ ከኛ የሆነ ነገር ፈልጎ ነው ብለን የምናደርጋቸውን ነገሮች እነኝህን ስህተቶቻችንን አርመን ምንድነው ማድረግ ያለብን? መልካም ነገራቸውን መውሰድ አለብን። እነኝህን ሰዎች መንከባከብ። መልካም ሰው በዚህ ምድር ላይ ብዙ ሰዎች አሉ፣ አብረውን ይኖራሉ። ነገር ግን አንድ የልብ መልካም አንድ ማለት ባፍ ሁሉ ይወደናል። ያኔ ሁሉም ሰው ይወደናል። ሲኖረን ሁሉም ይወደናል። ስናጣ ግን በተለይ ደግሞ ስናጣ የወደቅን ጊዜ በገንዘብ አይደለም፣ በገንዘብ አይደለም የሰው ልጅ የሚረዳው፣ በመልካም ነገር፣ በመልካም ስብዕና፣ ደግሞ የተደረገልን ነገር ደግሞ ግዴታ ስላተረፈን ስለሆነልን ብቻ አይደለም ማመስገን ያለብን። ለማድረግ ራሱ የተዘጋጀው ሰው ራሱ ያ ስላደረገ ራሱ መመስገን አለብን። መልካምነቱ፣ ቅንነቱ። አንዳንድ ጊዜ ትንሽ ነገሮቹ ትንሽ ናቸው የተደረጉልን፣ እዳ ይሄ እንትን ባይል እኮ ምንም ከዚህ በላይ የሰው ልጅ ማለት ነው። ዋናው ምንም ትሁን መልካም ቃል ራሱ እንኳን ለመናገር ያ ሰው ከልቡ ከልቡ መልካም ሰው ነው። የሚችለውን ሰጥቷል። የሚችለውን ቃሉን እንኳን አይዞሽ ከመውደቅ ያነሳል ይባላል። የሚችለውን ራሱ ያንን ታደረገ ይህ ሰው ይበልጡኑ መልካም ሰው ነው፣ ለጋሽ ነው። እጃችን እንዲዘረጋ ምንድነው ልባችን መራራት አለበት፣ ውስጣችን ንጹህ መሆን አለበት። እና ይህንን ነው የምላችሁ። አንድ ነገር ስለሆነልን፣ ስለተደረገልን፣ ስላተረፈን ብቻ አይደለም፣ እዚህ ስለደረስንበት ብቻ ያንን ነገር እንኳን መልካም ቃል ከስጦታዎች ሁላ ትበልጣለች። ስለዚህ ስላደረገልን ለማድረግ ራሱ ስለተነሳሳ ራሱ ያ ሰው እጅጉን መልካምና ልበ ርኅሩህ ቀና ወደፊት የሚያስፈልገን ሰው ነው። ባለን ጊዜ ሁላችንም እጃችን ብዙ ነው። ስናጣ ግን በተለይ ደግሞ የትናንት ማንነታችን መነሻችን፣ መሰረታችን፣ ድልድያችን ነው። የሰው ልጅ ቤት ሲሰራ መሰረት ከሌለው ከንቱ ነው። ቤቱ ያለ መሰረት አይሰራም። ህይወታችንም እንደዛው ነው። ህይወት ማለት የትናንት ማንነታችን ናት። የትናንት የገነባት ናት። ስለዚህ ትናንት የመሰረትናት ትናንት የት እንደነበርን በእርግጥ የትናንት ማንነታችን መልካም ነገሩን መጥፎ ነገርን ማለት መጥፎ ነገር የምንተዋቸው ነገሮች አሉ። ለምሳሌ በራሳችን ላይ ሱስ ነገር፣ መጥፎ ነገሮችን፣ ክፋትን የምንበድል ከሆነ እነኝህን ልናስወግዳቸው እንችላለን። ነገር ግን ያለፍንባቸው መነሻዎቻችን መልካም ነገሮችም ሆነ የሰውም መነሻችንን መርሳት የለብንም እላለሁኝ። ወሬና በዛውባችሁ ግን እየተረዳችሁትን የሚጠቅማችሁን ውሰዱ፣ የማይጠቅማችሁን ጣሉ። የኔ ይጠቅመኛል፣ ይጠቅማችኋል፣ ለእኔ የጠቀመኝን ይጠቅማችኋል ብዬ ነው ያመጣሁት።
እስካሁን ስለነበረን ቆይታ ከልብ አድርጌ አመሰግናለሁ። ወዳቸዋለሁ፣ አከብራቸዋለሁ። አበረታቱኝ፣ comment ላይ አስተያየት ማለት ነው። እንግዲህ እንደዚህ አይነት መልኩ መንተባተብም ገጭ ብዬላቸዋለሁ። ስለነበረን ቆይታ ከልብ አድርጌ አመሰግናለሁ። መልካም ቀን፣ ደህና ደሩ። መልካም ቀን።